ያነሳ ነው እንግዲህ የወላጆች ድርሻ ምንድን ነው? ልጆች መንፈሳዊ ሕይወታቸው ያድግ ዘንድ፣ ጌታ ኢየሱስን ያውቁ ዘንድ የወላጆች ድርሻ ምንድን ነው?
የእግዚአብሔር ቃል ምን ይላል? ዘዳግምን በደንብ አድርጎ ጠንቅቆ ነው የሚያስረዳ። አውራው፣ ተጫወተው፣ ንገራቸው እያለ ነው ኢያሱም የገባ። ኢየሱስ በዚህ ቤት እንዳለ ታስተውላላችሁ ወይ ነው። ማታ ስትገባ ኢየሱስ አለ ወይ ነው። እግዚአብሔር አምላክ ላላችሁበት ትምህርት ቤት ሚሽነሪ አድርጎ ነው የላካችሁ። ትማራላችሁ፣ ግን ተልእኮ አላችሁ። ተልእኳችሁ የእግዚአብሔርን ሕይወት መኖር ነው።
ለመንፈሳዊ ልማታቸው የምንሰጠው ትኩረት፣ ልብታ፣ ጉልበት፣ ገንዘብ፣ ጊዜ ምን ያህል ይመስላል? ቀጥለውና እንግዲያው ችግር ካለ ደግሞ ምንድን ናቸው መሰረታዊ ችግሮቹ?
አሁን እኛ ተራ ላይ ደረሰ እላለሁ። ወንጌል አንዳንድ ቦታ ሲገባ ኮሚኒስት ሀገሮች ላይ ወደ ራሻ አንዳንድ የነበብኳቸው ሰው ወንጌል ወደ እጃቸው ወደ ትውልድ እንዲገባ ዳቦ ውስጥ ጋግረውታል። መጽሐፍ ጋግረው በዳቦ ዳቦ አድርገው አሳልፈውታል። ኑሮ ለማሸነፍ የሚሮጠው ሩጫ፣ ነገን ለመያዝ የሚሮጠው ሩጫ፣ የተሻለ ለመሆን የሚደረገው ሩጫ ብዙ ነገርን ገዛ። እኔ busy ነን ካላችሁ መቼስ ምን ይደረግ፣ ኃላፊነት ነው። Busy ነኝ ብሎ ግን ማለፍ አይቻልም። ግን at the same time ልጆቻችንን የእግዚአብሔር ቃል የሚያስተምርልን ሰውስ ብንቀጥር ለ tutorial፣ ምክንያቱም ልጁ tutorial ኡን ይዞ አይሄድማ ከዚህ ሀገር፣ tutorial ኡን እኮ ይቀራል። የለፋህበት እዚህ ምድር 5 ሳንቲም ይዘህ አትሄድም።
ሰላም በሰማይ family፣ ጌቱና ማህደር ነን።
በዛሬው ክፍለ ጊዜያችን የውይይት አጋራችን የሆነው ወንድማችን አይረሳም አሸናፊ ነው። አይረሳም፣ ከኛ ጋር በመሆንህ በጣም ነው ደስ ያለን። ሁልጊዜ እንደምለው በተለይ ባለፍከው የሕክምና ከባድ የሕክምና ጊዜ በጣም ደንግጠን ነበርና እግዚአብሔር አምላክ እንደገና በሕይወት ኖረህ እርሱን ለማገልገል፣ የምትወደውን ሕዝብ ለማገልገል እድል ስለሰጠህ፣ ከኛ ጋርም ደግሞ ለመሆን ይህንን እድል ስላገኘን ከልብ ደስ ብሎናል። እንኳን ደህና መጣህ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። እኔም እንዲህ አይነት እድል ስላመቻቻችሁልኝ በጣም ነው የማመሰግነው። ደስ ብሎኝ ነው የመጣሁት።
እኛም ካንተ ጋር በጣም ሀሳቡን ስናወራበት ቆይተናል። ወላጅነትን፣ የወላጅ ሚና ልጆች አስተዳደግ ላይ ምን ይመስላል የሚለው እንዲሁ እያነሳሳን ቆየንና ዛሬ ግን ነጥለን ማንሳት የፈለግነው መንፈሳዊ እድገትን፣ ጌታ ኢየሱስን ማስተዋወቅን ለልጆቻችን በተመለከተ በጣም ትክክለኛው ሰው አይሪ ነው ብለን አሰብንና ይሄን እንድንወያይ፣ ምንድን ነው መጽሐፍ ቅዱስ ምን ይለናል ልጆችን ስለ መምራት፣ ስለ መንፈሳዊነት ከሱ ብንጀምር።
ጥሩ ነው። Thank you። በእርግጥ ደግሞ ከጊዜው አንጻር ትልቅ አንገብጋቢ issue ነው። አሁን ባለው የሀገሩ ነባራዊ ሁኔታ፣ የሰዎች መስተጋብር፣ ከጊዜው ጋር ያለ የእድገት ፍጥነቱ፣ ቴክኖሎጂው፣ ብዙ ነገር እንዲህ አይነት ነገሮችን ማንሳት ግድ እያለ የመጣ ትልቅ ነገር ነው። በተለይ በቤተ ክርስቲያን ትልቅ የስራ በር ነው። ጫናም ያለው ቀላል ስራ አይደለም። በተለይ መዝሙር 137 ላይ የሚለው ሀሳብ ልጆች የእግዚአብሔር ስጦታ ናቸው ከሚለው መነሳት ነው። አሁን ወላጅነትን ለመጀመር ስጦታ ናቸው የሚለውን ማሰብ ያስፈልጋል። ስጦታ ሁልጊዜ በሰጪው ፈቃድ ላይ የተመሰረተ እንጂ በተቀባዩ ማንነት ላይ የተመሰረተ አይደለም። ተቀባዩ ማንም ሊሆን ይችላል። ሰጪ ግን አለው። ሰጪው ባለቤት አለው። ስለዚህ ባለቤቱ ስጦታ ይሰጣል። እኔ ስጦታ ስሰጥ ለሰው አስባለሁ። የምሰጠው ሰው ማን ነው? ምንድን ነው የምሰጠው? እንዴት ብሰጠው ጥሩ ነው ብዬ አስባለሁ። ልክ እንደዚህ እግዚአብሔር ውድ የሆነ ስጦታ የሰው ልጅ በምድር ላይ ሊያደርገው ሊሰጠውም ሊያዘጋጀውም የማይችለውን ስጦታ እግዚአብሔር ለሰው ልጅ ያንን ሰጥቷልና ያንን ይሄ ስጦታ ይልና ቀጥሎ በኃያል እጅ እንዳሉ ፍላጻዎች ናቸው ይላል። አሁን እዚህ ጋራ ነው ትልቁ point ያለው። ፍላጻ በኃያል እጅና ፍላጻ ልምድ ባለው እጅና ፍላጻ በእኔ እጅ ይለያል። ልምድ ያለው ሰው ፍላጻን ሲወረውር የሚያሮጥበት ፍጥነትና እኔ ስወረውር የማሮጥበት ፍጥነት ይለያል። በኃያል እጅ እንዳለ ፍላጻ ነው ማለት ኃያል እጅ ላይ ልጆች አሉ። ፍላጻው ሩቅ እንደሚሄድ በፍላጻው ወጣሪ እጅ ልክ እንዲሁ ልጆች ሩቅ የሚሄዱት በተወረወሩበት ልክ ነው። ስለዚህ እኔ እጅ ላይ ኃይል አለ። መጽሐፍ ቅዱስ እንደሚናገረው ምሳሌ በጻድቅ ሰው ቤት ብዙ ኃይል አለ ይላል።
ልክ በዛ ኃይል ልጆችን ወዴት ወረውራቸዋለሁ። ስለዚህ ይሄ ለእኔ ምን ይነግረኛል? በአንድ ቤት ውስጥ ልጆች በሁሉም አይነት መንገድ ያድጋሉ። በብዙ ትጋት፣ በብዙ ጸሎት፣ በብዙ እንባ አንድ ቤትም ያድጋሉ። ሰው እንዳለው መጠን ያሳድጋል። ርቀቱ ግን ይወሰናል።
ያ ይሄ ፍላጻው በጣም ጥሩ ምልክት ነው። እንግዲህ እንዳልከው በተለይ ልምድ ያለው፣ ጠንካራ እጅ ያለው፣ የተሻለ ማለም የሚችል ሲሆን ልጆቹን የተሻለ ቦታ ያደርሳልና የልጆቹ እጣ ፈንታም በአብዛኛው እዛ ሰው ላይ የተወሰነ ነው ማለት ነው።
አዎ፣ አሁን ሁልጊዜ እንደዚያ ነገሮችን ስናወራ የሆኑ case ኦችን እያነሳን ማውራት አንችልም። Specific cases ሁሌ በውሱ ቦታ ግን generally ግን በቃ እግዚአብሔር this is the given gift የሚለው ወይም ደግሞ የተሰጠ ስጦታ የሚለው ነገር ስላለ ሀደራ ኃላፊነት ጋር አብሮ እጃችን ላይ መጥተዋል ማለት ነው።
ልክ ነው።
ስለዚህ ወላጅነት ስትል ልጄን ከኢየሱስ ጋር አነካክቼ እኔ መውጣት ማለት ነው። የእሱና የእኔና የልጄ ግንኙነት የእሱና የእግዚአብሔር ሆኖ ይቀጥላል። የእሱና የእግዚአብሔሩ እንዲቀጥል ነው አብሬ የምሰራው ማለት እግዚአብሔር ቢመራው፣ በሌላ አባባል ይሄ ምንድነው ልጆችን ማሰልጠንና ማስተማርና ማሳደግ ላይ አንዱ ሀሳቡ ምንድነው? እኛ በእግዚአብሔር ቦታ የልጅ ባለቤት አይደለንም፣ የልጅ ባላደራ ነን። ስለዚህ በእግዚአብሔር ቦታ ላይ ሆነን represent አድርገን እናሳድግለታለን። ስለዚህ በኋላ ላይ እንግዲህ አንዳንድ ሀሳቦችን ስናነሳ እሱ ራሱ ምን ማለት ነው የሚል አሻሚ ሀሳብ ስላለው።
ስነ መለኮቱ ልክ አይደለም እንጂ አሁን ያነሳኸውን በጣም የወላጅን ድርሻ ሲያጎሉት አይሁዶች እግዚአብሔር ሁሉም ቦታ መድረስ ስላልቻለ እናቶችን ፈጠረ ይላሉ። ስነ መለኮቱ ልክ አይደለም፣ ግን የእናቶችን የአስፈላጊነት ልክ የእግዚአብሔርን ያክል የሰጪውን ያክል ወላጆች ያስፈልጋሉ የሚለውን በተለይ ደግሞ እንዳልከው ወደ እግዚአብሔር ከመምራት፣ ወደ አምላካቸው ዘላለማቸውን ወደሚይዘው ወደ እግዚአብሔር ከመምራት አንጻር የወላጆች ድርሻ ብዙ ነው ማለት ነው። ትንሽ እሱ ላይ እንሂድ እስቲ።
ይሄ እንግዲህ አሁን በጣም አከበድከው ስትለን ልጆቹ ሲጀምር የኛ አይደሉም፣ ስጦታ ናቸው። እኛ ብዙ say የለንም፣ ግን የተሰጡንን ልጆች እሱ ለሚፈልገው ነገር ለመምራት ለማነካካት ያልከው ቃል አለ እና ከዛ እነሱ ጉዟቸውን እንዲቀጥሉ ለማድረግ ድርሻችን ኃላፊነታችን በጣም ብዙ ነው። ግን ምን ያክል አውቀነዋል? ምን ያክል እየሰራንበት ነው? ምን ያክል እያማከርን ነው? ምን ያክል የህይወታችንን ክፍል ይዞታል የሚለው በጣም ያሳስበኛል።
ልክ ነሽ። አሁን ከጊዜው ጋራ ብዙ ነገር አብሮ ማሰብ ያስፈልጋል። የብዙ አባቶችን ታሪክ መጽሐፍ ቅዱስ የሰጠው instruction ኦች፣ ለምሳሌ መጽሐፍ ቅዱስ የዘዳግም 8፣ ዘዳግም 6፣ ዘዳግም 4፣ በተለይ ዘዳግም ያው መድገም ነው፣ ሕጉን ድገም ነው፣ ደግሞ ነው የነገራቸው እና ስትሄድ፣ ስትቀመጥ፣ ስትነሳ፣ ስትተኛ። በነገራችን ላይ በምድር ላይ የሰው ልጅ መሆን የሚችለው እነዚህን አራት ነገር ብቻ ነው። መሄድ፣ መቀመጥ፣ መነሳት፣ መተኛት። ይሄን ግን የዚህ ሕግ መጽሐፍ ካፍ አይለይ፣ አውራው፣ ተጫወተው። መቼ ስትበላ፣ መቼ ስትጠጣ፣ መቼ ስትሄድ፣ መቼ anywhere ይሄ እንዳይለይ አይምሮም ልብን ማለት እንዳይወድቅ ይላል የዚህ ሕግ መጽሐፍ ካፍ እንዳይወድቅ። መጀመሪያ እንዳይወድቅ ካንተ ነው፣ ግን ካንተ ነው መጀመሪያ። ከዛ ቀጥሎ አስተላልፈው ስጠው ነው። እኔ ጋር ያለው ነው መስጠት የምችለው። እኔ ጋር አሁን ብዙ ጊዜ church ን እንደ ጸባይ ማረሚያ አድርጎ የማሳየት የማየት እይታዎች አሉ። በል እስቲ እዛ church ሂድና እስቲ የሆነ የሆነ ነገር ደግሞ እስቲ ተምረህና መቼም እየተማርክ አይደለም ሰሞኑን አይነት አስተሳሰብ ሲሰባረቅ ታያለህ። ግን እኔ የወደድኩትን ነው የምሰጠው፣ እኔ ጊዜ የሰጠሁትን ነው የምሰጠው። ወደ ተግባራዊነቱን ስትመጣ ስለዚህ አንተ በልብህ እንዳይወድቅ ተጠንቀቅ መጀመሪያ አለው ሙሴ። ከዛስ ከልጅህ ጋር ስትሄድ አውራው፣ ስትቀመጥ አውራው፣ ስትነሳ አውራው፣ ተጫወተው። የዛን ጊዜ በልጆች ሕይወት ውስጥ የሚሆነውን ራሱ በሰማይ መንገዳቸው የሰማይ በረከት በመሄዳቸው በምላት ያው እሱ በኋላ ላይ ወይ ልናወራው እንችላለን። ግን እኔ የወደድኩትን ካልሆነ፣ እኔ የተሰጠውበትን ካልሆነ፣ እኔ invest የማደርግበትን በህይወቴ ላይ ካልሆነ እንዴት ይሆናል ነው። ስለዚህ መጀመሪያ ወላጅነት ስትል አንተ ነህ።
እንደው ይሄ አራቱ ነገር ያነሳ ነው እንግዲህ የወላጆች ድርሻ ምንድን ነው? ልጆች መንፈሳዊ ሕይወታቸው ያድግ ዘንድ፣ ጌታ ኢየሱስን ያውቁ ዘንድ የወላጆች ድርሻ ምንድን ነው ያልነውን ኑሮ አረከው ማለት ነው። እንዳለ በቃ ሲኖሩ በአጠቃላይ እዚህ ውስጥ ይከቱታል። የጌታ ኢየሱስን ማንነት፣ ለልጆቹ ያለውን ማንነት በየእንትኑ። ስለዚህ ከሰኞ እስከ ሰኞ ነው ማለት ነው።
ከሰኞ እስከ ሰኞ እረፍት የለህም። Tendency ው እንደሚመስለኝ አሁን የእግዚአብሔር ቃል ምን ይላል? ዘዳግምን በደንብ አድርጎ ጠንቅቆ ነው የሚያስረዳው። አውራው፣ ተጫወተው፣ ንገራቸው እያለ ነው ኢያሱም የገባበት የቀጠለ ወዲያው ኢያሱ ለኢያሱም እንዲከናወንልና እንዲሳካል አውራው፣ ተጫወተው፣ ተናገረው እያለ ነው ነግሮት ሄደው።
ግን ለ21ኛው ክፍለ ዘመን ወላጆች ምንድን ነው እሱ አሁን?
አሁን ይሄንን ልትመጣ ግን ከኢያሱ በኋላ ግን ሙሴ ወደ ኢያሱ አስቀጠለ። ከኢያሱ በኋላ ግን አልቀጠለም። ዘዳ ምንድን ነው መሳፍንት መጣ። አሁን ይሄ ነው እኛ ጋር ስትመጣ ለምሳሌ እኛ ቤት ወይ ደግሞ እኛ ሀገር ወይ ደግሞ እኛ አውድ ለክርስቶስ ኢየሱስ ፍቅርና ሕይወት ዋጋ ተከፍሏል። አባቶቻችን የሕይወታቸውን ዋጋ ሰጥተዋል። ብዙ በምድራችን ላይ አራቱም ቦታ አቅጣጫ ዋጋ ተከፍሎበታል። የወንጌል ትልቁ ጥያቄ እነሱ ዋጋ ከፍሎ የኖሩበትን እንዴት አድርገው ለእኛ ሰጡን ብለህ ነው። እኔ ጋራ ሲደርስ ደግሞ ምን ሆነ ነው። እኔ አሁን ህይወቴ ሳርገው practical ሳመጣው ጠዋት ስነሳ ልጆቼን አስባለሁ ወይ ነው። ኢየሱስ በዚህ ቤት እንዳለ ታስተውላላችሁ ወይ ነው። ማታ ስትገባ ኢየሱስ አለ ወይ ነው። ትምህርት ቤት ሲሄዱ ትነግራቸዋለህ። እኔ ለምሳሌ ከጨለፍ አድርጌ ከተግባራዊው ህይወት ሳወራ ልጆቼን ትምህርት ቤት ስልክ እግዚአብሔር አምላክ ላላችሁበት ትምህርት ቤት ሚሽነሪ አድርጎ ነው የላካችሁ። ትማራላችሁ፣ ግን ተልእኮ አላችሁ። ተልእኳችሁ የእግዚአብሔርን ህይወት መኖር ነው። ንግግራችሁ የእግዚአብሔርን ህይወት መግለጥ ነው። እንደ ሌላ ሰው ለመሆን ብዙ እድል የላችሁ። እንግዲህ ይህንን ልታደርግ የምትችልባቸው መሰረታዊ ነገሮች ወደ ታች ትመጣል። አሁን ወላጅነት አንዱ አብሮ packed ሆኖ የተሰጠው ነገር ምንድን ነው? ስልጣን ነው። Issue ሆኖ አሁን በኋላ ላይ ተግዳሮቶች ስትል እናነሳቸዋለን።
Okay፣ ትንሽ ጨምሪበት።
እንግዲህ በጣም ጥሩ point ያነሳኸው አንደኛ እኔ መጀመሪያ እኔ ሰው መሆን አለብኝ፣ ሌላ ሰው ሰው ለማድረግ ማለት ነው። እኔ የተለወጥኩ፣ እኔ ህይወቴን ሁለንተናዬን እግዚአብሔር የተቆጣጠረው ሰው መሆን አለብኝ እንጂ አንድ እንትን ብቻ ጸባያቸው እንዲስተካከል፣ መንገዳቸው የቀና እንዲሆን ምናምን ብቻ ብዬ መንፈሳዊነትን ልሰጣቸው ላካፍላቸው አልችልም። ሙሉ ማንነቴን የወረሰው ሲሆን እነሱም በመውጣት በመግባት በንግግር በህይወት የሚካፈሉት ህይወት ይሆናል። ሁለተኛ እንደ ሌላ ሰው መኖር አይችሉም ያልከው ላይ እኛም ኃላፊነታችን አንድ ማስተላለፍ መምራት ስለሆነ የነሱ ህይወት በዚህ ምድር ላይ የእግዚአብሔርን ክብር ማሳየት፣ ወንጌልን ብርሃንን ማካፈል እንደሆነ share እያረግናቸው እኛም እሱን እየኖርን ሲሆን ማለት ነው። ያው ልጆቻችን የሚያዩት የምንናገረውን ብቻ ሳይሆን የምንኖረውንም ስለሆነ አንደኛው responsibility ያችን በዚህ በዘዳግም መኖርን፣ መጫወትን፣ መውጣት መግባትን፣ መነሳትን ጠቅልለነዋል ማለት ነው።
ያ እንግዲያው መሸጋገሪያም እንዲሆነን ይሄ የእውቀት ማነስ ነው፣ የዚህ understanding ማነስ ነው። እንደው በአጠቃላይ አሁን ያለነው ወላጆች ከዚህ አንጻር እንዴት ታየናለህ? ለመንፈሳዊ ልማታቸው የምንሰጠው ትኩረት፣ ልብታ፣ ጉልበት፣ ገንዘብ፣ ጊዜ ምን ያህል ይመስላል? ቀጥለውና እንግዲያው ችግር ካለ ደግሞ ምንድን ናቸው መሰረታዊ ችግሮቹ?
አሁን እኛ ተራ ላይ ደረሰ እላለሁ። ወንጌል አንዳንድ ቦታ ሲገባ ኮሚኒስት ሀገሮች ላይ አሁን ወደ ራሻ አንዳንድ ያነበብኳቸው ጽሁፎች ወንጌል ወደ እጃቸው ወደ ትውልድ እንዲገባ ዳቦ ውስጥ ጋግረውታል። መጽሐፍ ቅዱስ ጋግረው በዳቦ ዳቦ አድርገው አሳልፈውታል። ህይወታቸውን ዋጋ የከፈሉት በብዙ ነው። እኛም ሀገር አሁን ትልቁ ነገር እግዚአብሔር ይባርካቸውና አባቶቻችን እኛ እጅ ደግሞ ወንጌል እንዲገባ ዋጋ ተከፈለ፣ ብዙ ዋጋ ተከፈለ። አሁን እንግዲህ የትኛው ትውልድ የቀድሞ የአሁኑ የምትለው ሳይሆን እኔ አሁን አባቶቼ በአባቴ ዙሪያ የነበሩትን በእናቴ ዙሪያ የነበሩትን በሙሉ ሳስታውስ ለወንጌል የከፈሉት ዋጋ ቀላል አይደለም። ከዛ ግን ወደ ልጆችና ወደ እኛ peer ኦች ስትመጣ ስንቶቻችን ተረፍን ነው። አሁን ሁልጊዜ particular case ኦች አናነሳም። Specific የሆኑ የተለዩ ነገሮች አሉ። እሱ ውስጥ አንገባም። ግን ሰዎች በብዙ ነገር ተያዘ። ኑሮ የሚባለው ጣጣ እንግዲህ መኖር ግዴታ ነው፣ ከፍሎ ወሰደን። አሁን አንዱ ትልቁ የሰውን ሚዛናዊነትን የመጠበቅ commitment ኡ በብዙዎቻችን ዘንድ በቃ ቀረ። ኑሮ ለማሸነፍ የሚሮጠው ሩጫ፣ ነገን ለመያዝ የሚሮጠው ሩጫ፣ የተሻለ ለመሆን የሚደረገው ሩጫ ብዙ ነገርን ገዛ። ስለዚህ ቀስ እያለ ቤት ያለው ነገር ሁሉ ተቀዛቅዞ አሁን አንዳንዴ ብዙ ቦታዎች ላይ ስናገር ወላጆችን የምጠይቀው ጥያቄ challenge የማደርገው እኔ busy ነን ካላችሁ መቼስ ምን ይደረግ፣ ኃላፊነት ነው። Busy ነኝ ብሎ ግን ማለፍ አይቻልም። ግን at the same time ልጆቻችንን የእግዚአብሔር ቃል የሚያስተምርልን ሰውስ ብንቀጥር እንደ
tutorial
አስተማሪ እላለሁ ለ tutorial። ምክንያቱም ልጁ tutorial ኡን ይዞ አይሄድማ ከዚህ ሀገር፣ tutorial ኡን እኮ ይቀራል። የለፋህበት እዚህ ምድር 5 ሳንቲም ይዛ አትሄድም። ከዛ ደግሞ ልጆች ላይ ስትደክም ስትሰራ ድካም አለው። ያለ ድካም የሚመጣ ነገር የለም። አሁን ወላጅ busy ነው፣ በጣም በብዙ ነገር ተይዟል። At the same time ቤቱ ግን ቀስ እያለ እንትን ያደርጋል፣ ይቦረቦራል። ምን ማድረግ አለብኝ ነው። እኔ ያልያዝኩትን ቤት ማንም ሊይዝልኝ አይችልም። Church ልጆች መጀመሪያ ኃላፊነት የተሰጠው ለ church አይደለም። By the way ያው እንደምታውቁት ታሪኩን Sunday school ም solution ነው በጊዜው ለነበረው industrial revolution ወይ ደግሞ ከዛ ጋር ተያይዞ ለመጡት ቤተክርስቲያን የወሰደችው መፍትሄ ነው እንጂ በልጄ Sunday school ግዴታ ግን የለበትም።
እንጂ የወላጅን ድርሻ ሊወስድ አይችልም።
ሊወስድ አይችልም። ግዴታ ወላጅ ነው። እኔ communicate የማደርገውን ነገር እንዴት አድርጌ ነው ለልጆቼ የእግዚአብሔርን ቃል communicate ማድረግ ባለብኝ እንዴት አድርጌ ነው ሌላ ሰው communicate እንዲያደርግልኝ የምጠብቀው? ከዛ ግን የወላጅ በየጊዜው ይሄንን ፋታ አያገኝም። ፋታ የጧት ይነሳል፣ ማታ ይገባል፣ ስራው በላይ በላይ ይደረባል፣ ኑሮ ይከብዳል፣ ክፍተት ለመሙላት በዚህ ይሮጣል። ማህበራዊ መስተጋበራችን ራሱን ጨመረ። በመሀል ልጆቻችን ተንሳፈፉ።
ጥቂት ይሆናሉ እንጂ አንዳንድ ወላጆች የሚሉን ጊዜ አላቸው፣ ግን ምንድን ነው የማደርገው ከልጆቼ ጋር ይላሉ። ይሄ ችግር ነው፣ ችግር አይደለም። ኖሮም የልጆችን መንፈሳዊ ሕይወት በተመለከተ ወይ ከግንዛቤ እጥረት ሊሆን ይችላል፣ ወይ ደግሞ የሚያደርጉትን ከማጣት።
ደግሞ አሁን አንዳንዶቻችን ብዙ ምናልባት አሁን ያለነው ክርስቲያኖች first generation ወይም አንተ እንደሱ አይደለህም በርግጥ፣ በቃ ጌታን በደንብ convicted ሆነን ፈልገን በሆነ encounter አግኝተን ነው እድሉን ያገኘነው እና በቃ it's a treasure የሆነ ከሆነ ነገር ያመለጥንበት ያገኘነው ፈልገን ያገኘነውም አይነት ነገር ጌታን ፈልጎ ቢሆን ያገኘን። ሀሳቡ ከምን አንጻር ነው? ብዙ ወላጅ ቤት ውስጥ በክርስትና ውስጥ ያደጉ ልጆች ሲሆኑ ቤተክርስቲያን ይሄዳሉ፣ መጽሐፍ ቅዱስ ይነበባል፣ ጸሎት ይደረጋል። እሱንም cover እንድታረገው ብዬ። ስለዚህ ልጆች በመንፈሳዊ ሕይወት ከጌታ ጋር relationship ያላቸው፣ ጌታን የሚያውቁ፣ ጌታን ያመኑ ይመስለናል ብዙ ወላጆች። ግን ልጆች አምነዋል ወይ? የእውነት ማለት የሆነ activity ስላደረጉ ወይ የሆነ ጸሎት፣ የምግብ ጸሎት ወይ ጠዋትና ማታ ስላሉ ነው ወይ? ወይስ ከዛ አለፍ ያለ ስራ ይጠበቅብናል? እኛ ወላጆች ምንድን ነው የሚጠበቅብንስ? ጊዜም ላለው ለሌለው ቅድም እንዳልከው ይዘውት የሚሄዱትን እናስብ አለን እኮ አይደል? ምንም ነገር እዚህ ጋር የሰራ ነው ሁሉም ነገር በእሳት ይቃጠልና ያልቃል። በላይ ግን ገንዘባችን ልባችን ባለበት መዝገብን ማከማቸት ከሆነልን ልጆቻችን ላይ እንስራ በሚለው ተስማማን። በየትኛውም መንገድ ግን እሱን ምንድን ነው የምናደርገው? እንዴት ነው የምንመራቸው? እንዴት ነው የምንነግራቸው? ምንድን ነው ያለውስ አስተሳሰብ?
እንግዲህ እኔ ባለኝ በህይወት በመጣሁበት የክርስትና መንገድ ጌታ እንዲገባን በየግል የተደረገውን አሁን communicate እንግዲህ ራሱ የቻለ መንገዶች አሉት። ለምሳሌ እኛ ቤት እንደ ህግ ሆኖ አይደለም ክርስትና የተቀመጠ። የመጀመሪያ እንደ ወላጅ tone setting ያስፈልጋል። ቤት ውስጥ ለድርድር የማይቀርቡ ጉዳዮች ምንድን ናቸው? ቅድም ስለ ስልጣን አወራን። ቴድ ትሪፕ 40 ዓመት በልጆች አገልግሎት ያገለገሉ ሰው ምን ይላሉ? የልጅን ልብ ማቅናት የሚል መጽሐፋቸው በጣም ቆንጆ ነው። Shepherding Child's Heart ነው የሚለው እንግሊዝኛ። ምን ይላሉ? ለልጅህ እስከ 12 ዓመቱ ድረስ የምታስተምረው ነገር አንተ ወላጅ፣ እሱ ልጅ፣ አንተ መሪ፣ እሱ ተመሪ መሆኑ ነው። ይሄን ነው መጀመሪያ set። አሁን tone set ስታደርጊ authority ከእግዚአብሔር የተረከበ ሰው፣ እግዚአብሔር ልጆቹን ወደ እርሱ ይዞለት እንደሚመጣ እንደሚፈልግ ሰው፣ authority ውን ተረክቦ ቁጭ እንዳደረገ ሰው ስታስቢ አሁን ይህንን ስልጣን exercise ማድረግ አለብኝ። Kindly እግዚአብሔር እኔ ላይ authority ውን exercise እንደሚያደርገው፣ ለምሳሌ እኔ ቤት ውስጥ የእግዚአብሔር ቃል ይነበባል፣ መጽሐፍ ቅዱስ ይጠናል፣ ጸሎት ይደረጋል፣ ቤተ ክርስቲያን ይኬዳል። ያደግኩበት complain ማድረጌን አላስታውስም፣ ወይም ደግሞ complain ያደረግንበትን ጊዜ አናስታውስም። በቅርብ ሁላችን ተገናኝተን ስናወራ ያንን ጊዜ complain አናስታውስም፣ complain ያደረግንበትን። ምክንያቱም approach ኡ በጣም የተለየ ነው። እኛ ቤት መንፈሳዊ approach፣ በተለይ አባታችን approach በሚስቅበት በሚጫወትበት በዛው tone ውስጥ ነው የእግዚአብሔር ቃል ያለው አለ። በዛው አየህ ኑ በለው አሁን ተሰብሰቡ ብሎ ድምፅ በማጎርነን በምናምን አሁን ተስተካክለን ነው የምንቀመጠው ምናምን አይደለም። Whatever the case እግዚአብሔር ከእኛ ጋር እያወራ መሆኑን ብቻ እርግጠኛ ሆነን ልጆቻችን እንዲሰሙ ማድረጋችን ነው እርግጠኛ መሆን የሚያስፈልገው። ስለዚህ አንዳንዴ ስታወራ የእግዚአብሔር ቃል ስትናገር የኔ ልጅ አንዳንዴ እግሩን ይሰቅላል፣ ሴቷ ጋቢ ተጠቅላ ቁጭ ትላለች። Mind አላረግም። ማረጋገጥ የምፈልገው መስማታቸውን።
ይሰማሉ። እነሱ ደግሞ
እነሱ ደግሞ ይሰማል። አንዳንዴ የሆነ ዕቃ ይዘው እንደዚህ ምናምን ያደርጋሉ። ቆይ ሳትረብሸን ይህን ስንጨርስ ታደርጋለህ፣ ግን እየሰማኝ እንዲሆን ብዬ ነው እንጂ አለበለዚያ ያገናኙታል ከሁሉም ጋር። አንድ ጊዜ ማነው አንድ ወንድም ሲናገር ስገን ሰዎቹ በጣም እየተጫወቱ እየሳቁ እየተጫወቱ እንጸልይ ሲባል ሁሉም ሰው ኮስተርተር ብሎ ሲል እግዚአብሔር አላሉ ከላይ እነዚህ ሰዎች አሁን ደህና አልነበሩም ወይ አለ። እግዚአብሔር አምላክ በሁሉም ነገር ውስጥ ነው communicate የምታደርገው። አሁን ወላጅ ደግሞ የግድ የሆነ formal ቀርጾ ጠዋት በዚህ ጊዜ ማታ በዚህ ጊዜ ሳይሆን በእያንዳንዱ ነገር ውስጥ እግዚአብሔርን communicate የሚያደርግበት መንገድ intentional መሆን አለበት።
Mainstreaming ማለት እሱ ነው። ሁሉም ነገር ውስጥ አለ ያ መንፈሳዊ ነገር።
Everything። ለምሳሌ አስታውሳለሁ ጫማ የጠየቅን ቀን እኔ እግዚአብሔር ነው የሚሰጠው ጸልዩ፣ ተንበርክከን ስለ ጫማ ስንጸልይ አውቃለሁ። ምግብ እንድንበላ በጥንብ ስንጸልይ እንደነበረ አስታውሳለሁ። ልብስ እንድንለብስ ስንጸልይ ነው የማውቀው። ችሎት የገዙት ቀን አላውቅም። አሁን the same practice የማደርገው ነገር እቃ ሲጠይቁ ጸልዩ። አሁን communicate ስታደርጋ ህይወትህን ነው። በነገራችን ላይ እስቲ አንድ ሰው የጌታን ፍቅር ቀምሶ ኢየሱስ በውስጡ ሲግል እየተንገበገበ እያለ፣ በነገራችን በጌታ ፊት የምትቀጥለው ነገር ስለሆነ ሁልጊዜ ህይወትህ ከክርስትና ጋር እንዲቀጥል ከጌታ ጋር connection ኑ መቀጠል አለበት። Connection ኑ ሶኬት መሰካት አለበት። ማለት መንፈሳዊ ነገር ስጠብቀው flourish የሚያደርግ የሚበራ የሚበዛ ነው እንጂ ዝም ካልኩት ዝም ነው የሚለው፣ እየሞተ ነው የሚመጣው። በቃ ይሄ ህጉ ነው። ምንም ልታደርገው አትችልም። ለነገሩ ዛፍም እኮ ህይወት ያለው እንትን ሲል ነው፣ መሬት ላይ ነው። ሶኬት ብርሃን የሚያበራ ነው፣ power generate ስላደረገ ነው። ተመሳሳይ ከእግዚአብሔር ጋር connect ይሄንን ህይወት ለልጆቹ አለማካፈል ትችላለሽ ወይ ነው።
ጥያቄው እኔ አለማካፈል እችላለሁ ወይ? ህይወቱ እኔ ውስጥ እየተቃጠለ እኔ ውስጥ እግዚአብሔር እየበራ እችላለሁ ወይ ነው።
ምናልባት እንደው አንድ practical experience ም ለማውራት ይሄ part of normal life ሲሆን ማለት ነው። የኛ የመጀመሪያ ልጅ ዳግም እንደምታውቀው ጌታን ሲያምን በቃ ወስን ብሎ ከዚህ በኋላ እንዲያረጋለሁ ያለበት ቀን ነበር። Specific ቀን ትምህርት ቤት ሄዶ ነው ከጌቱ ጋር እያወሩ ብቻ እሱ የሆነበትን ቀን እኛ keep አድርገን ነው ዝም ብለን celebrate እናደርገዋለን ቤት ውስጥ የሆነ የሆነ ነገር አድርገን ማለት ነው። ከዛ ትንሿ ናፍቆት እሱን ስታይ እንዴ እኔም የእግዚአብሔር ልጅ መሆን እፈልጋለሁ አለች። ከዛ እሺ በቃ እንዴት እንደሆነ ስለ ኃጢአተኝነት፣ ስለ ጌታ መምጣት፣ ስለ እኛ በደላችንን መሸከም ምናምን ተወራላት፣ ገባት። አሁን 7 ዓመቷ ነው። በቀደም ቤተክርስቲያን ሄደን ስንወጣ ብቻ በጣም ብዙ ጥያቄ ኖራትና እኔ እግዚአብሔርን ያመንኩት 4 ዓመት ተኩል ላይ ነው አለች። እና እንደዚህ ስታረጉ ብላ አስታወሰችኝ። እኔ ራሱ ረስቼዋለሁ። ከዛ በፊት መኖሩን ራሱ አላቅም ነበር። ለምንድን ነው ቀድማችሁ ያልነገራችሁ? እና አለማካፈል አትችልም። እነሱም ይጠይቃሉ እንዴት እንደሆነ ይሄ የህይወቱ አካል ሲሆኑ ማለት ነው። በጸሎት ጉዳይ ላይ ይመልሳሉ። ያልተመለሱ ጸሎቶቻችንን ቃል ስትካፈል፣ የእግዚአብሔርን ቃል ስትነጋገር ቤት ውስጥ ያለውን ነገር ያያሉ። ስለዚህ እዛ ጉዳይ ላይ አስተያየት ይሰጣሉ። እኔ አንዳንዴ የምደነቅባቸውን መገለጦች ከዳግም ነው የማገኘው። ስለ እግዚአብሔር፣ እግዚአብሔርን protect ላረግ ሁሉ የፈለግኩበት ስለ እምነት አረ ምናምን የሚለኝ እሱ ነው የሚመልሰኝ። እና በጣም አሁንም የወደድኩትና መሰመር ያለበት የሆነ መንፈሳዊ ህይወት እሁድ እሁድ ማታ የምናነሳው የምንደርበው ምናምን ነገር አይደለም። እንደተባለው ቅድም ከሰኞ እስከ ሰኞ በየቀኑ ጠዋት ቁርስ፣ ምሳ፣ እራት የምንነጋገረው፣ የምንኖረው፣ የምንተገብረው ህይወት መሆኑን ማወቅ እና ወላጆች እሱን some practical tips ብንሰጣቸው እንደው ማለት መጫወት ነው መኖር ነው ምንድን ነው አልናቸው። ግን ጊዜም ያላቸው ጊዜም የሌላቸው በደንብ ወስነው ከዚህ በኋላ አረገዋለሁ ብለው የሚሉት ነገር የሆነች ነገር ብንሰጣቸው።
አዎ፣ ቅድም አሁን ከእነሱ ጋራ ባላቸው ወሬ ነገር እንዴት አድርገው practice ያድርጉ ያወሩ ከሚለውም አንጻር አሁን ቅድም የመጀመሪያ ይኸውላችሁ በጣም በዚህ ዘመን የምፈራው ነገር በጣም ልጅ ገዝፏል በየቤቱ። በቃ ልጅ ማለት ልክ ነው፣ የእግዚአብሔር ስጦታ ነው፣ ቦታ ግን አለው። አሁን ወላጅነት ማለት 40 ልብስ 40 ጫማ የሚያስፈልገውን ሁሉ እያመጣ እየገዛ አደራ የምትለው አይደለም። አሁን የጥናቶች የሚያሳዩት እስከ 12 ዓመት ያልሰራበትን ልጅ teenage ሆኖ ልትቆጣጠረው አትችልም ይላሉ። ይሄ United Nation ም እንኳን ያጠናውን ጥናት። እስከ 12 ዓመቱ ድረስ ግን ቅርጽ ካስያዝከው ከዛ በኋላ skeleton ኑ ላይ ነው መለጣጠፍ አይነት ስጋ ነገር ነው የምታለብሰው። አሁን ወላጅነት ላይ ስትመጪ ምንድነው ብዙ ጊዜ በቤተሰብ ውስጥ communication አለ። Communication is operational። ግንኙነት አለ። ግንኙነቱ ግን የስራ ግንኙነት ነው። በላ ወይ ጠጣ ወይ ሄደ ወይ መጣ ወይ እያጠና ነው ወይ ታክሟል፣ ደከመው፣ ደገፍ አድርጉት፣ እንደዚህ ይሄ አሉ። እኔ ደግሞ communication ወደ connection መዝለቅ አለበት ነው። Connection በአማርኛ ምን ልበለው?
ጥልቅ ግንኙነት ሊሆን ይችላል።
ጥልቅ ግንኙነት መዝለቅ አለበት። አሁን ጥልቅ ግንኙነት ከልጆችሽ ጋር እንዴት ነው የምትፈጥሪው? ለምሳሌ ይሄንን ብዙ ጊዜ ልጆችን በምን እንደምታውቀው ሲያገቡ ነው የሚያውቁት። ችግሩ እንደተፈጠረ ወላጅ ሲያገባ ነው የሚነቃው። ምን ማለት ነው? ልክ ሲያገባ ከልጅ ጋር ያለው ግንኙነት ግንኙነት ሆኖ የሚቀጥለው እንዴት ነው ትዳር ጥሩ ነው፣ አዎ በላችሁ ሙሉን የሚል ነው። ግን ሁሌ connection እንዲፈጠር ወይም ጥልቅ ግንኙነት እንዲፈጠር አንዱ ማወቅ ያለባቸው ካስተማሩ ከተናገሩ በኋላ የልጅን ስሜት መገምገም ያስፈልጋል። ምን ተሰማ? ይህን practice በጣም ነው የማደርገው በቤቴ ውስጥ ልጆቼ አንድ ነገር ስቀጣው ምን ተሰማ ማለት ነው የምፈልገው። ስሜቱ ጀርባ ነው ግንኙነቱ ያለው፣ communication ኑ አይደለም። ስለዚህ እናቴ አሁን ለምሳሌ ወላጅ complain ያደርጋል። ይኸውልህ ያስተማርከው ልጅ ከቤት ከወጣ በኋላ አይፈልገኝም፣ ደህና ነሽ ምናምን ይላል፣ በዛው ይጠፋል። ልክ ነው። ከልጁ ጋር የመሰረቱት ግንኙነት ነው። ልጁ አልተሳሳተም ወይ ልጅቷ አልተሳሳተችም። ከግንኙነት ወደ ጥልቅ ግንኙነት ተሻግሯል ወይ ነው። ስለዚህ ስሜታቸውን በሚለክ እራሳችን ወላጆች ይህን መገም እኔ ከቤተሰብ ጋር ያለኝ ግንኙነት ምን ይመስላል የሚለው ነው። የክፋት ነገር ወይ የመጥፎ ነገር ሆኖ አይደለም። በቃ ያለውን እንደዚህ ነው ያደግ። ስለዚህ ለምሳሌ ከልጅ ጋራ ያለውን የሚረዳበትን ግንዛቤውን ለብቻ መገምገም ያስፈልጋል፣ ማየት ያስፈልጋል። ምንድን ነው የምታስበው ነገር አለ ወይ? ለምሳሌ እንዲህ ሆኖ እኔ አሁን ትምህርት ቤት ዛሬ እንዲያርጋ ተማሪዋ ወይ ደግሞ እንደዚህ ሆኖ እንደዚህ ሆኖ ሲል ሰማ ሰማና ምን ተሰማ የሚለውን፣ ምክንያቱም በነገራችን ላይ ልጆች ስሜታቸውን መግለጥ መናገር በቻሉ ቁጥር intelligence ኣቸው ይጨምራል ይባላል። ስለዚህ ስሜታቸው በደንብ እንዲያብራሩ ትፈልጋሉ፣ ሀዘንም ከሆነ ደስታም ከሆነ። ስለዚህ approach operational ከሆነ ልጆቹ በቃ ጥሩ ነበር፣ እንዴ ነበር ተማሪ፣ አዎ ሄጄ ነበር በቃ። ስለዚህ ዘለግ ብለው እንዲገቡ ያስፈልጋል። ምን አድርገው ከዚህ አንጻር ከሆነው ነገር ለምሳሌ ሰፈር ውስጥ ነገር ምን ተሰማ? አንድ ጊዜ እኔ አባት ስዊድን በነበረ ጊዜ ይሄ የሱናሚ አደጋ መጥቶ ስዊድን እንትን ምንድን ነው ቱሪስቶችን ወደ 20 30 ቱሪስቶችን ወሰደ ብቻ ሱናሚ ውስጥ ከሞቱት አንዱ። እና ስዊድን የነበረ ጊዜ ስዊድን አለ ይሄ ጉዳይ በትምህርት ቤት በልጆቻችን ስነ ልቦና ላይ ከባድ ጫና ይፈጥራል ተብሎ በየትምህርት ቤቱ የስነ ልቦና ባለሙያዎች ተላኩ በስዊድን። ለምን? ልጆቹን ለማስረዳት ይሄ ነገር የሆነው ከዚህ አንጻር ነው፣ ተፈጥሮ እንዲህ ሲሆን ነው ተብሎ ልጆቻችን ይሄንን ስሜታቸውን bubble የሚያደርገውን ነገር እንድናሳርፍላቸው ይፈልጋሉ። የተሰማኝ ስሜት ልክ ነው ወይስ ልክ አይደለም ማለት ይፈልጋሉ። እኔ ነኝ ቅርጽ ማስይዘው። ስለዚህ communication ኔ ሁልጊዜ ምን ማድረግ አለበት? የዘለለ መሆኑን ማረጋገጥ ያስፈልጋል። ሌላው ማወቅ ያለበት ቅድም ያልኳችሁ ከ12 በታች ሲሆኑ tone ኑ set የሚደረገው የማይመረጡ ነገሮችን ቤት ውስጥ ማወቅ አለባቸው። የማይመረጡ ነገሮች ማለት ለምሳሌ እኔ ቤት ጸሎት፣ የእግዚአብሔር ቃልና church ምርጫ የለውም። ለምን ነገ ጧት ከ1000 ፈተና አይፈተኑም? Church አይቀርም። በቃ church ህግ ነው፣ ጸሎት ህግ ነው። ይሄ አሁን እስከ 12 ምንም አይመስላቸው። እሺ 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 ነው የሚሉኝ። Resistance ም የለው። ችግር የሚመጣው ከ12 በኋላ ነው። ግን ከ12 በኋላ ችግር የሚመጣው set ያላደረገው የማያውቁትን አየህ። አሁን ቅድም አንዱ set የምታደርገው ተግሳጽ ነው። ተግሳጽ ብዙ part አለው። ፍቅር አለው፣ ግንኙነት አለው፣ መንገድ ማስያዝ አቅጣጫ አለውና ተግሳጹን ድንገት እኔ ልጆቼን ምን እላለሁ፣ እኔ ምቀጣህ በጠየቅኩ ነገር ነው። እኔ instruct የማደርግህ ባስተማርኩ ነገር ነው። ባላስተማርኩና ባላሳየው ነገር ኃላፊነት አለብኝ፣ እጠይቃለሁ፣ እጠየቃለሁ። ስለዚህ ልክ እንደዚሁ ማለት ነው ማሳየት ያስፈልጋል። ቁጭ አድርጎ ጻፈው። ለምሳሌ እንደዚህ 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 እንደዚህ። ለምሳሌ አሁን social ነገር ለመናገር ብፈልግ ባለፈው እንዳወራሽው እግዚአብሔር የህብረት አምላክ ነው። ከዛ ነው የምነሳው። እናንተም እንዳላችሁት እግዚአብሔር ከህብረት ነው የሚጀምረው። ኢኮኖሚክስ፣ ንጽህና። ለምሳሌ ልጆቼ ጥርስ ተቦረሽ እንትን ብል ብዬ ጥርስ ተቦረ ንጽህና ዘፍጥረት አንድን የጀመረው ላሉ እግዚአብሔር አዳምን ከፈጠረው በኋላ ጽዳት ውስጥ ነው የሰጠው። ኤደን ገነትን ጠብቅ ነው። ስለዚህ ልብስን አስተካክል፣ ቤትን አጽዳ፣ ክፍልን አጽዳ፣ እንደዚህ አድርግ፣ እንደዚህ የጀመረው ከዛ ነው። ከየትም ላመጣው አልችልም። ስራ ስራ ስለው እግዚአብሔር አዳምን ፈጥሮ መጀመሪያ የሰጠው ከጽዳት ቀጥሎ ስራም አብሮ ስራ በቃ እቃህን አንሳ፣ እጠብ፣ እንደዚህ አድርግ፣ ሁሉም
Biblical integration ኑ በደንብ ተጧጥፏል እዛ ቤት።
Yes፣ ሁሉንም ነገር ነው የምታደርግባቸው። ከየት አመጣ ነው ለነገሩስ? እግዚአብሔር አይደል set ያደረገው?
ሳይንሱም ቢሆን ከዛ የወሰድነው ነው የሚሆነው። እንግዲህ ያው የዛሬውን ለመጨረስ ያህል እንደው 12 12 የሚል ጠቃቅሰሃል ደጋግመህ። አሁን አንዱ የምንዘናጋው ነገር እንደ ወላጅ ልጆች በደንብ አስበውበት ጌታ ኢየሱስ ክርስቶስ አዳኛቸው እንደሆነ አምነው ያንን ህይወት እንዲቀበሉ በስንት ጊዜ የትኛው አካባቢ ቢሆን ጥሩ ነው? የምንዘናጋበት ጉዳይ ስለመሰለኝ ነው። የት ነው research ኦች ውስጥ ምንድን ነው የሚሉት?
ይሄ በዓለም ላይ እንግዲህ በ research የታወቀው ክርስትናን በማጥናት ጆርጅ ባርና ነው። Barna Group ይባላል። አንዱ የሰራው research በዓለም ላይ ሁሉም ቦታ ላይ ተደርሶ የሰሩት research እድሜያቸው ከ4 እስከ 14 ዓመት የሆኑ ሰዎች 85% ጌታን የሚያገኙት በዛ እድሜ ውስጥ ነው። 4 እስከ 14። ስለዚህ church ውስጥ 100 ሰው ብታስነሳ 80ው ሰው ጌታን ሲያውቅ 14 ዓመት አልሞላውም ውስጥ ነው ያለው። ሌላው ከዛ በኋላ የመጣ። እኔ ግን ልጆቼን የማስወስነው መቼ ነው የሚለው አሁን የኔ ነው።
ትልቅ እድል ምንድን ነው? ክርስትና መንፈሳዊም ነገር ነው። ጌታም በውስጥ የሚገለጥ ነው። መጽሐፍም እንደሚል እግዚአብሔር አምላክ ነው ለእኛም በራልን ይላል። የሚበራ እኔ ቃል አቀርባለሁ። እግዚአብሔርን በፍርሃት በጸሎት እግዚአብሔር በሰጠኝ ጸጋ አቀርባለሁ። ብርሃን ግን የእግዚአብሔር ጸልያለሁ። እግዚአብሔር ወይ ነግሬያለሁ ቃልህን ክርስቶስ አዳኝ እንደሆነ ገብቷቸዋል። ግን በልባቸው ደግሞ በበርቶላቸው ልጅ አሁን ናፍቆት እንዳልሽው በ4 ዓመቷ እንደገባት ወንዱ ልጄ በ4 ዓመቱ understand አድርጓል። ጥናት ደግሞ የሚያሳየው አንድ ልጅ ከ4 ዓመቱ ጀምሮ ጌታን መቀበልና መወሰን ይችላል ይላሉ። ይሄ የሁሉም ቦታ ያለው ይችላል ይላሉ። እንግዲህ እኔ በጥናትና በእንትን እኔ በቤቴ ስላየው ብዙ አልከራከርም።
እኛም ቤት አይተነዋል።
አይውል ሆኗል እንደዚህ። ስለዚህ እነሱ early እንዲወስኑ ማድረግ ይችላሉ። ይኸውልህ ክርስትና እኮ የጭንቅላት ጉዳይ ቢሆን ኖሮ የዓለም ሳይንቲስትና ፈላስፋ እዚህ የሚዘውረው በሙሉ ስንት ነገር የያዘው በገባው ነበር። የክብርንም ጌታ ባልሰቀሉት ነበር አይደለም የሚለው። ስለዚህ ልጅ መሆን አይደለም፣ ትልቅ መሆን አይደለም፣ የአእምሮ ትንሽ መሆን አይደለም፣ retarded መሆን አይደለም፣ ታዋቂ መሆን አይደለም፣ ሙሉ አእምሮ መሆን አይደለም። በመንፈስ ቅዱስ የምትሆን ትንሽ ብርሃን ናት። ስለዚህ ወላጆች ልክ እነሱ የእግዚአብሔርን ቃል አቅርበው ልጆቻቸው ላይ ባደረጉት ጊዜ አሁን የምትወስንበት ጊዜ ደርሷል ብለው ልጆቻቸውን anytime ከ4 ዓመት ጀምሮ ማስወሰን ይችላሉ።
የነፍስ ትንሽና ትልቅ የለውም ይላል አንድ ጓደኛችን። የሰማይ ቤተሰቦች ይህን ጉዳይ እንቀጥለዋለን። ከውይይት አጋራችን ጋር ከአይረሳም ጋር በሚቀጥለው ሳምንት እንገናኛለን። በጣም አጣዳፊ ጉዳይ እንደሆነ አስቡት። በተለይ ልጆቻችሁ አነስ አነስ ያሉ ልጆች ይህን ጉዳይ በደንብ እንድታስቡበትና ይሄ ወሳኝ የሆነውን በቃ በህይወት ዘመናቸው ከሚወስኗቸው በጣም ወሳኝ ከምንላቸው ነገሮች አንዱ ይህንን ጉዳይ እንዲወስኑ ሁኔታዎችን ማመቻቸትና መጸለይ፣ የእግዚአብሔር ብርሃን ደግሞ እንዲበራላቸው መጸለይ እንድንቀጥል እንለምናለን፣ እንጠይቃችኋለን። እንደሚቀጥለው ጊዜ እንገናኛለን። እግዚአብሔር ይባርካችሁ።